ሰላም ጤና ይስጥልኝ የሳይበር ቲዩብ ቤተሰቦች፣ እንደምን አላችሁ? በዛሬው ቪዲዮ tutorial እጅግ እጅግ አስፈላጊ የሆኑ በ data management ወሳኝ የሆኑ ርዕሰ ጉዳዮችን ስለ backup፣ backup ምንድን ነው? እንዴት backup ማንሳት እንችላለን? Database ኣችን ባልታወቀ ምክንያት fail ቢያደርግብን እንዴት restore ማድረግ እንችላለን? እንዴት እናስተካክላለን? የሚሉትን ወሳኝ ርዕሰ ጉዳዮች የምናይበት ቪዲዮ tutorial ነው። አብራችሁ ቆዩ። Okay፣ backup ማለት የ original document ኣችን ወይም database ኣችን ዋና ቅጂ ማለት ነው። እንግዲህ backup እናድርግ ስንል original document ኣችን ወይም database ኣችንን ቀድተን ወይም ኮፒ አድርገን እናስቀምጥ ማለታችን ነው። እንዴት ነው database ን ወይም document ን ወይም file ን copy አድርገን ወይም ቀድተን የምናስቀምጠው ስንል ደግሞ ለምሳሌ ይህን database backup ማድረግ ብንፈልግ እዚህ database ላይ ሆነን right click እናደርጋለን። Then tasks የሚለውን እንመርጣለን። ከ tasks ውስጥ backup የሚል እዚህ ጋር አለ። እሱን click እናደርጋለን። Backup እዚህ dialog box ላይ ከገባን በኋላ የምናደርገው ምንድን ነው? የመጀመሪያው information source information ነው፣ ወይም ደግሞ ስለዚህ database ኣችን የሚሰጠን መረጃ ነው። Backup የሚደረገው database CTC database ነው ይላል። አዎ፣ እዚህ የመረጥነው CTC ነው፣ ትክክል ነው። ነገር ግን መቀየር ብንፈልግ ወይም ደግሞ ሳንመርጠው ከመጣን እዚህ ጋር መጥተን መምረጥ እንችላለን ማለት ነው። ሌላኛው backup የምናደርገው full package ኡን ነው ወይንም database ኡን አጠቃላይ system file ኦችን ያሉትን ስለሆነ full backup የሚለውን እንመርጣለን። ካልተመረጠ እዚህ ጋር መጥተን ደግሞ source ኡን ነው የምናስቀምጥበትን ቦታ፣ backup ኡ የት ነው የሚደረገው የሚለውን source ነው ወይም link ነው የሚያሳየን። ነገር ግን ይሄ ትክክል ካልሆነ ይህን ሪሙቭ አድርገን እኛ ትክክለኛ የምናስቀምጥበትን destination እንምረጥ። Add የሚለውን click እናደርግና እዚህ ጋር click አድርገን browse ብለን አሁን system ኡ በራሱ ከ C ላይ MS SQL backup የሚያነሳበት አለ ነው። እዚህ አይደለም እኛ ማድረግ የፈለኩት። ለምሳሌ E ላይ ወስጄ SQL backup የሚል የራሴን create አድርጌ ከሆነ ይህን መርጥና እዚህ ጋር መጥተን backup ለምናደርገው ፋይል ወይም database ስም እንሰጠዋለን። ለምሳሌ CTC database ከሆነ ማለት የፈለኩ CTC DB ብዬ dot extension file name ኡ ያስፈልጋል። CTC DB dot bak፣ ይህ የ SQL extension file ነው። Dot bak ማለት አለብን። Then okay ስንለው በዚህ መንገድ backup ያነሳልን። አሁን okay ስንለው backup ያነሳል። ነገር ግን እዚህ ጋር አንድ ነገር ተጨማሪ ማሳየት የሚፈልገው በ SQL command ወይም SQL command ኡን ራሱ ይጽፍልናልና እሱን ማየት ከፈለግን እዚህ ጋር scripts የሚለውን click ስናደርግ scripts action to new query window ብለን ይሄንን okay እንበለው። Just ያንን አሁን script ውስጥ የገባው ኮዱን ለማየት ነው። ይሄን አሳያችኋለሁ። ኮዱ እንዴት እንደሆነ እናያለን። ነገር ግን በዚህኛው okay ብለን እንጨርስና backup ኡ ይነሳ። ይኸው backup ኡን ጨርሷል። The backup of database CTC completed successfully። እንግዲህ በዚህ መንገድ backup ኡ ተነስቷል። እስኪ የት ነው የተነሳው እንየው። E ላይ ነው ያነሳነው አይደል? E ላይ SQL DB backup የሚል፣ አሁን SQL DB backup ይሄ የሆነው ማለት ነው። እንግዲህ በዚህ መንገድ backup ን ማንሳት እንችላለን ማለት ነው። ወይንም ደግሞ ሌላኛውና ሁለተኛው አካሄድ SQL command በመጻፍ፣ ቅድም script ከሚለው ላይ ያመጣሁት ነው። እኛ በራሳችን ልንጽፈው እንችላለን። የ script ኡ አጸጻፍ ስናየው እዚህ ጋር የጨመራቸው ብዙ ነገሮች አሉ፣ አላስፈላጊ ነገሮች። ነገር ግን እንዲሁ ቀለል ለማድረግ ይህኒ ነገሮች ሁሉ አያስፈልጉም። እኒህን ነገሮች ላጥፋቸውና ይህ ሁሉ ባዚንኬ system ኡ ያመጣው ነው። እንዲሁ ቀለል ያለ እንዲገባ ዋና አስፈላጊው ነገር ምንድን ነው? Backup database ብለን የ database ኣችን ስም እናስቀምጣለን። To disk ካልን በኋላ ይሄ path ኡን ነው የምናስቀምጠው፣ destination path ኡን። እንዴት ነው የ destination path የሚገኘው ካልን እዚህ ጋር መጣና backup ያነሳንበት ቦታ ይሄው እዚህ ጋር መጥተን ይሄንን ነው select የምናደርገው። ለምሳሌ ይሄን እናጥፈውና እስኪ በዛኛው እናንሳ። እዚህ ጋር መጣና ይሄን path ኡን ይሄን ካመላከቱ በኋላ እዚህ ላይ click ስናደርግ ልክ እንደ select ይሆናል። ይሄንን right click አድርገን እዚህ ኮፒ እናደርገዋለን። ምኑ ነው ኮፒ ያደረግኩት? Path ኡን ማለት ነው። እዚህ ጋር መጥቼ path ኡን ይሄንን አጠፋና እዚህ quote ውስጥ ገብቼ ይሄን path paste አደርገዋለሁ። ከዚያ በኋላ slash አድርጌ file name ነው የምሰጠው ወይም የ database ኡን ስም፣ backup ያደረግነውን database ስም ነው የምንጽፈው። ለምሳሌ CTC DB backup ከሆነ ማለት የፈለግን backup የሚል file name ሰጠውና dot bak ብለን ይህን file name ከሰጠን በኋላ execute እናድርገው። እስኪ execute እናድርገው። Okay፣ execute አድርጎልናል። ይኸው database backup successfully completed። አሁንም ሄደን እንየው። ይኸው CTC DB backup የሚል file name ሰጥቼ በዚህ መንገድ backup ኡን አንስተናል ማለት ነው። እንግዲህ እዚህ ጋር ለመረዳት የምንችለው በሁለት መንገድ ይቻላል ማለት ነው። አንድም SQL command ኦችን በመጻፍ እንደዚህ ይቻላል። እኔ SQL command ኡን ያገኘሁት ከራሱ ከ script ኡ ነው። ሁለተኛ ደግሞ በ wizard ኡ backup ማንሳት ይቻላል ማለት ነው። እንግዲህ ይህ backup የሚጠቅመን system ኣችን ወይም database ኣችን የተለያዩ ችግሮች ቢያጋጥሙትና የተወሰኑ የ database ኡ ወይም የ table ኡ ክፍሎች ቢጠፉብን ወይም ቢዘባረቁ ወይም ቢበላሹብን ወይም accidentally totally database ኡ corrupt ቢያደርግ ወደ normal ኡ recover ለማድረግ የግድ daily backup እናነሳለን። እንግዲህ daily backup በዚህ መንገድ ካነሳን በኋላ corrupted ቢያደርግ በምን መንገድ እንመልሰዋለን የሚለውን በቀጣይ የምናየው ነው የሚሆን ማለት ነው። ይህ እንግዲህ restore የሚለው ነው። ተከታተሉኝ አብራችሁ። Restore እንግዲህ በዋናነት የሚጠቅመን ዋናው database ኣችን ከተበላሸብን ወይንም ከጠፋብን፣ በቫይረስ ሊሆን ይችላል፣ በሰው ሊሆን ይችላል፣ unknowingly ወይም knowingly ቢበላሽብን፣ የተወሰነው የ database ኡ ክፍል ቢጠፋ ወይም ቢዘበራረቅ ወይንም አጠቃላይ database ኣችን corrupt ቢሆንብን backup ኦችን ወደ መጀመሪያው መመለስ እንችላለን። Backup ኡን በመጠቀም እንግዲህ ማስተካከል እንዴት እንደምንችል ነው አሁን የምናይ። እንግዲህ ቅድም በምሳሌያችን እንዳየነው CTC database ላይ ብዙ table ኦች ነበሩ። አሁን corrupted ሆነዋል ወይም ጠፍተዋል ሁሉም ነው እንግዲህ። ስለዚህ እንዴት ከ backup ኡ ወደ originality ው መመለስ እንደምንችል ነው የምናይ። እዚህ ጋር table ን ስንከፍተው ምንም table የለም። ይህን restore አድርገን የምናይ ይሆናል። ስለዚህ CTC database ን restore ለማድረግ right click ነው የማደርገው። Then tasks የሚለውን እንመርጣለን። Restore የሚለውን እዚህ ጋር እንመርጣለን። Then database የሚለው ጋር እዚህ ላይ click እናደርጋለን። Database አሁን ወደ የትኛው database ነው የሚመጣው? ወደ CTC። Source ኣችን የት ነው? ከ CTC አይደለም። ምክንያቱም CTC ራሱ አሁን corrupt አድርጓል። ምንም table የለውም፣ ምንም መረጃ የለውም። From device የሚለውን ነው የምንመርጥ። እዚህ ጋር click በማድረግ የት ቦታ እንዳለ backup ኣችንን locate እናደርጋለን። Click add፣ add የሚለውን click እናደርጋለን። እዚህ ጋር system ኡ ራሱ የሚያነሳው ነው። ነገር ግን እኛ backup ያነሳነው አለን E ላይ። ስለዚህ E ን ከፍትና SQL database backup የሚለውን እዚህ ጋር click በማድረግ ከፍታለሁ። ቀጥታ database ኡን መርጣለሁ። Okay ነው የምለው ማለት ነው። በዚህ መንገድ path ኡን ከመረጥን በኋላ okay ን click እናደርጋለን። አሁን እዚህ ጋር tick ማድረግ አለብን። Restore ብለን እዚህ ጋር tick ስናደርግ then okay ስንለው አሁን restore ማድረጉን ይጀምራል። አድማጮቻችን፣ የሳይበር ቲዩብ ቤተሰቦች፣ በዚህ መንገድ database restore ማድረግ ችለናል ማለት ነው። አሁን restore of database completed successfully ነው የሚለን። እዚህ ጋር እስቲ ገብተን table ኦች እናያቸው። Yes፣ እነዚህ አራቱም table ኦች በትክክል restore ሆነዋል ማለት ነው። እያንዳንዳቸውንም እየገባን ማየት እንችላለን። Select all from course ብለን አሁን ኮርስ ላይ ያሉት መረጃዎች አሉ ወይ? Yes፣ አሉ። Select all from student ብዬ እንዲሁ ማየት እችላለሁ። ሁሉንም check ማድረግ ብንፈልግ በዚህ መንገድ መረጃዎች እንዳሉ ከነ መረጃዎቻቸው restore ሆነውልናል ማለት ነው። እንግዲህ restore በጣም important ነገር ነው። ነገር ግን አንዳንድ ጊዜ restore ስታደርጉ error ካጋጠማችሁ message ላይ አስቀምጡልኝ፣ comment ላይ ጻፉልኝ። እንዴት ማስተካከል እንደምንችል አግዛችኋለሁ። ስለተከታተላችሁ።